ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው የሙሐመድ ሳላን የህይወት ታሪክ ይሆናል። መሐመድ ሳላህ ሐመድ ማህሩስ ጋሊ የተወለደው ሰኔ 15 በ1992 የግብጽ የፊት አጥቂ እንዲሁም ሞ ሳላህ የፊት ተጫዋች በመባል ይታወቃል። የሊግ ክለብ ሊቨርፑል እና ግብጽ ብሔራዊ ቡድን ካፒቴን ነው። በዓለም ላይ ካሉ ምርጥ ተጫዋቾች አንዱና የምንጊዜውም ምርጥ አፍሪካዊ ተጫዋች መካከል አንዱ ተደርጎ የሚወሰደው በአጨራረስ፣ በማንጠባጠብ እና በፍጥነት ይታወቃል። ሳላህ የከፍተኛ ህይወቱን በ2010 የጀመረው በአልሞካውሎን በመጫወት ሲሆን እንደ አውሮፓውያን አቆጣጠር በ2014 ሳላህ ቼልሲን የተቀላቀለው በ11 ሚሊዮን ፓውንድ ቢሆንም የጨዋታው ጊዜ ውስንነት ለፊዮረንቲና እና ለሮማ ተከታታይ ብድሮችን አስገኝቶለት በኋላ በ15 ሚሊዮን አስፈርሟል። በ2016-17 ከመጨረሻው የሊግ አሸናፊ ጁቬንቱስ ጋር ባደረገው ውድድር ውስጥ ቁልፍ ሰው ነበረ። በሁለቱም ጎሎችና አሲስቶች ድርብ አሃዝ ላይ ደርሷል። በ2017 ሳላ ለሊቨርፑል ፈርሟል። በመጀመሪያው የውድድር ዘመን በ38 ጨዋታ የውድድር ዘመን ብዙ የፕሪሚየር ሊግ ግቦችን በማስቆጠር 32 ሪከርድን አስመዝግቧል እና ሊቨርፑልን በ2018 የዩኤፋ ሻምፒዮንስ ሊግ ፍጻሜ እንዲያገኝ ረድቶታል። ሳላ በክለቡ ሻምፒዮንስ ሊግ እና የፕሪሚየር ሊግ ዋንጫዎችን በሚቀጥሉት ሁለት የውድድር ዘመናት ስኬቶች ወሳኝ ተጫዋች መሆን የቻለ ሲሆን ከዚያን ጊዜ ጀምሮ የኤፍኤ ካፕ እና የሊግ ዋንጫ ማንሳት ችሏል። ሳላ ሁለት የፒኤፍኤ የተጫዋች የዓመቱ ምርጥ ተጫዋች፣ ሶስት የፕሪሚየር ሊግ የወርቅ ጫማ፣ የፕሪሚየር ሊግ የውድድር ዘመን ተጫዋች እና በፊፋ ምርጥ የወንዶች ተጫዋችነት ሶስተኛ ደረጃን በመያዝ በርካታ የግል ሽልማቶችን አግኝቷል። እንደ አውሮፓውያን አቆጣጠር በዓለም አቀፍ ደረጃ ሳላ ግብፅን በወጣቶች ደረጃ በመወከል በ2011 የመጀመሪያውን ጨዋታውን አድርጓል። በ2012 የበጋ ኦሎምፒክ ያሳየውን ብቃት ተከትሎ የካፍ የዓመቱ ምርጥ ተስፋ ሰጪ የአፍሪካ talent ተብሎ ተመርጧል። ከዚያም ጊዜ ጀምሮ በ2017 እና በ2021 የአፍሪካ ዋንጫ ሁለተኛ ሆኖ ያጠናቀቀ ሲሆን ግብጽ ለ2018 የፊፋ ዓለም ዋንጫ ስታበቃ በካፍ ማጣሪያ ጊዜ ከፍተኛ ግብ አስቆጣሪ ነበረ። ሳላ የካፍ የዓመቱ ምርጥ እግር ኳስ ተጫዋች፣ የቢቢሲ የዓመቱ ምርጥ እግር ኳስ ተጫዋች ተሸልሟል እና በ2017 የአፍሪካ ዋንጫ የቱርናመንት በ2021 የአፍሪካ ሀገራት ምርጥ ቡድን ውስጥ ተመርጧል። ሳላህ እና ባለቤቱ ማጊ በ2013 ተጋቡ። ልጃቸው መካ በ2014 የተወለደችው ለእስልምና ቅድስት ከተማ መካ ክብር ነው። በ2020 ሌላ ሴት ደገሙ፣ ካያንን ወለደ። ሳላህ ሙስሊም እና ዓላማቸው ሱጁድ በመስገድ ያከብራል። በዚህ የጎል አከባበር ላይ ሳላህ ለሲኤንኤን እንዲህ ሲል ተናግሯል። ለተቀበልኩት ነገር አላህን እንደ መጸለይ ወይም አላህን ማመስገን ነው። ግን አዎ፣ ለድል መጸለይ እና መጸለይ ብቻ ነው። ከልጅነቴ ጀምሮ በሁሉም ቦታ ያን አደርግ ነበር። ሳላህ በፕሌይስቴሽን ላይ እግር ኳስ መጫወት ያስደስተዋል እና በቪዲዮ ጨዋታ ውስጥ ያለው ሳላህ ከእውነተኛ የበለጠ ጠንካራ ነው ሲል በቀልድ ተናግሯል። ሳላህ በጣም የሚወደው ምግብ ኩሻሪ እንደሆነ።
ገልጿል። በመነሻውም የግብፃውያን የስራ መደብ ምግብ በተለምዶ ከሩዝ፣ ከፓስታና ምስር የሚዘጋጅና የተቀመመ ቲማቲም፣ ሽምብራና ሽንኩርትን ጨምሮ በተለያዩ አማራጮች ተጨምሯል። እንደ አውሮፓውያን አቆጣጠር በ2018 የግብጽ ፕሬዝዳንታዊ ምርጫ በርካታ ቁጥር ያላቸው የተበላሹ የድምፅ መስጫ ወረቀቶች ምናልባትም ከ1 ሚሊዮን በላይ ሊሆኑ የሚችሉ መራጮች ሁሉንም ስም በማውጣት በምትኩ የሳላን ስም በመጻፍ ላይ ናቸው። በኖቬምበር በ2020 ሳላ በኮቪድ-19 መያዙ ተረጋግጧል። ሳላ ከስፖርት አልባሳትና ቁሳቁሶች አቅራቢው አዲዳስ ጋር የ sponsorship ስምምነት አለው። አዲዳስ X18 የእግር ኳስ ጫማዎችን ለብሷል። በአዲዳስ 2018 የዓለም ዋንጫ ማስታወቂያ ላይ ዴቪድ ቤካም፣ ሊዮኔል ሜሲ እና ፖል ፖግባ እና ዘፋኙ ፋሬል ዊሊያምስን ጨምሮ በአዳዲስ መረጋጋት ውስጥ ካሉ ሌሎች ተጫዋቾች ጋር ታየ። በመጋቢት 2018 ሳላ ለቮዳፎን ግብጽ ማስታወቂያ ላይ ታየ። በርካታ የመርሲሳይድ ምልክቶችን ሲጎበኝ የተቀረጸው ቪዲዮ በመጀመሪያ የተለቀቀው በአረበኛ ነው። ከአንድ ወር በኋላ የብሔራዊ ቡድኑ ይፋዊ ስፖንሰር የሆነው ደብሊው ባላንጣ በመሆኑ ያለ ፈቃዱ በብሔራዊ ቡድን አይሮፕላን ላይ ምስሉ ከታየ በኋላ ተሰደብኩ ሲል ተናግሯል። የእሱ ስፖንሰር በጎ አድራጎት ሳላ 65% ሕዝብ በድህነት የሚኖርባት የትውልድ ከተማው ናግሪግ ትምህርት ቤትና ሆስፒታል ለመገንባት ገንዘብ በመለገስ በማደስ ፕሮጀክቶች ላይ ንቁ ተሳትፎ አድርጓል። ፕሮጀክቱ የአል-አዝሃር ተቋምና የአምቡላንስ ክፍል ግንባታን ያካትታል። የሳላ አባት በአል መስሪና በአል ዩም ጋር ባደረገው ቃለ ምልልስ ልጁ ለፕሮጀክቱ ምንም አይነት የገንዘብ ድጋፍ አልቀበልም ሲል ተናግሯል። በግብጽ በነበረበት ወቅት የሳላ ቤተሰቦች በአንድ ወቅት ተዘርፈው ነበር። ነገር ግን ሌባው በፖሊስ ተይዞ በቁጥጥር ስር ውሎ ነበር። የሳላ አባት በእርሱ ላይ ክስ ለመመስረት በዝግጅት ላይ ነበር። ነገር ግን ሞ ሳላህ ክሱን እንዲያቋርጥ አሳምኖታል። ከዚህም ሳላ ሌባውን በገንዘብ ረድቶት የተወሰነ ገንዘብ ሰጠው። ስራ ለማግኘትም ሞከረ። እንደ አውሮፓውያን አቆጣጠር ከዚህ በኋላ መሐመድ ሳላህ ከ450 በላይ ቤተሰቦችን ወርሃዊ አበል በመስጠት ረድቷል። በተጨማሪም ሀገሪቱ በኢኮኖሚ ቀውስ ውስጥ በነበረችበት ወቅት ወደ 300,000 ዶላር የሚጠጋ ገንዘብ በመስጠት መንግስትን ደግፏል። እንደ አውሮፓውያን አቆጣጠር ነሐሴ 13 ቀን በ2022 በግብጽ ጊዛ አቡ ሰፊን ቤተክርስቲያን ላይ በደረሰው የእሳት አደጋ የ41 ሰዎች ሕይወት ጠፍቷል። በመቀጠልም ሳላ በትዊተር ላይ ሀዘኑን ገልጿል እና ቤተክርስቲያኗን እንደገና ለመገንባት የ3 ሚሊዮን የግብጽ ፓውንድ ለገሰ። ለዛሬ የተጫዋች መሐመድ ሳላህ የህይወት ታሪክ ነበር ያቀረብንልዎ። በቀጣይ የታዋቂ ሰዎች የህይወት ታሪክ እንዲደርሶ like፣ share፣ subscribe ማድረጎን አይርሱ። ሰላምና ፍቅር ለኢትዮጵያ።